በ art ሙያ ውስጥ ብቻ አይደለሁም ያለሁት፣ የስነ ልቦና ባለሙያም ጭምር ነኝ። እና ወንድም ሆነ ሴት የኔን የስነ ልቦና ሙያ እገዛ ማግኘት የሚፈልጉ ሰዎች ካሉ ቦሌ ገነት ህንፃ ሰባተኛ ፎቅ ላይ ሮብና አርብ ከጠዋቱ 2 ሰዓት እስከ 6 ሰዓት ቢሮ ስለምገኝ የፈለጉትን አይነት የስነ ልቦና ማማከር ስራ ስለምሰራ መጥተው እንዲጎበኙኝ በዚህ አጋጣሚ መልእክቴን አስተላልፋለሁ።
አየ መቼስ ዘንድሮ አያልቅም ተነግሮ እንዲል ወዲ ዜናዊ፣ ለዚህ በ social media ለሚተዋወቃቸው ሴቶች እናትዬ ሆዴ ካላንቺ ባዶናት ህይወቴ እያለ ከሀገር ተሰደው ኑሯቸው ለማሸነፍ ቀን ተሌት ለሚለፉ ሴቶች ቡናማ ቡትሲ ጫማ ለሚቀፍለው የሴቶች ድራን በላይነሽ አመዴ ወዲ ድንቁ ቡሎ ለሚለው ደርፊ እንደ ቴኒስ ኳስ እየነጠረ ጨፍሮ notice የሚያደርገው ሰው ሲያጣና ለፊልሙ ኢንዱስትሪም አልሳካለት ሲል አሁን ደግሞ የ psychiatrist ሆኖ ሞታል። ደሞ እኮ ለሴቶችም ለወንዶቹም ይላል። የስነ ልቦና ድጋፍ ለመስጠት ደሞ ጾታ መግለጽ ለምን ያስፈልጋል ነው? እንደ ፓፍ ዳዲ baby oil ሊቀባቸው ነው። ለ amazing ነው ያለ። ለመሆኒ ለወዲ ድንቁ የሳይኮሎጂ ድጋፍ እሰጣለሁ ሲል በቂ ትምህርት ወስዶ ነው? የ psychiatry ም ትምህርቲ ባህላዊ ሕክምና አለው እንዴ? ለእኔ እሰጠዋለሁ ላለው ነገር ለማጣራት ቢሮው ሲሄድ ለበሪው ላይ የተለጠፈው ነገር በጣም አስደንግጠኝ ነው ያለ። ለዚህ ነው የተለጠፈው ነገር። ዋይ ወዲ ድንቁ፣ ለበሪህ ላይ የለጠፍከው ጽሁፍ እኮ Psycho the Rapist ሄኖክ ድንቁ ነው የሚለው ምን ነው ስለው፣ ለጽሁፊው የሰራልኝ ሰው ባነሪው ስላልበቃው ለቃሉ በሰለስተ መስመሪ ስለጻፈው ነው ብሎኝ እርፍ። ለባነሪው ለሰራው ሰው ግን kudos ብለን አጨብጭበናል። ድመት ብትቦነክስ እስከ ከሰዓቲ ነው አለ ወዲ ዜናዊ። ለ amazing ነው ያለ። ለዚ ትማሃሊ ከኢሬቻ በዓሊ እኩል ትኩረት ላገኘው ለሓንቲ ዓመት ያክል ዝም ባለ አፊ ዝንቢ አይገባም ብዬ ለማህሙድ ደርፊ ስሰማ ነበር ላሉት ፕሬዚዳንት ሳህለ ወርቅ ዙሪያ የተለያዩ ሰዎች አስተያየት እየሰጡ ነው። ለእኔ partner ሮቦት ፋኖ አልረፈደብሽም አልዘገየሽም ወይ ለሚለው ደርፊ ሲጋብዛት፣ ለፕሮፌሰር ነብዩ ባየ ደግሞ ፕሬዚዳንቷ ሀሳቧን በቀጥታ በመግለጽ እንጂ በዝምታ የምትታወቅ ሰው አልነበረችም። ለለጠፈችው የኤክስ ጽሁፊ አይነፋም ብሎ በሆዱ ሽነው ስለሚለው የጀኮል ደርፊ ጋብዟታል። ለ amazing ነው ያለ። ተመልካቾቻችን፣ ለእናንተስ ለፕሬዚዳንቷ የማንን ደርፊ ነው የምትጋብዟት? ለምርጫችሁ comment ላይ ዱቅ ግበሩ። Peace out።